ሰላም ሰላም፣ እንዴት ናችሁ? ተመልሰን መጥተናል። ዛሬ ደግሞ እስኪ ስለ አንዳንድ አስገራሚ የአዲስ አበባ ሰፈሮች ስያሜያቸውና ትርጉማቸው ምን እንደሆነ እናያለን። አብራችሁ ይቆዩ። አሁን የምነግራችሁ የአዲስ አበባ ሰፈሮች በተለያየ ምክንያት ነው ስያሜያቸውን ያገኙት። ስለዚህ እኔ የምነግራችሁ እኔ ካገኘሁት መረጃ ስለሆነ ከተሳሳትኩኝ አርሙኝ። የመጀመሪያው ዶሮ ማነቂያ ነው። ዶሮ ማነቂያ ስያሜውን ያገኘው እኔ ካገኘሁት ሁለት ምክንያት ነው። የመጀመሪያው ምንድን ነው? በስፍራው በድሮ ጊዜ ወንጀለኞች በስቅላት የሚቀጡበት ዛፍ ነበር በአካባቢው። ከዛ ከትንሽ ጊዜ በኋላ ግን ስቅላት ሲቀር ሰዎች ያንን ስፍራ ሲጠሩት ድሮ ማነቂያ ይሉት ጀመር። ከዛ በጊዜ ሂደት ደግሞ ምን መባል ጀመረ? ዶሮ ማነቂያ። ድሮ ወደ ዶሮ ማነቂያ ተቀየረ። ሁለተኛው ምክንያት ደግሞ በዛን ጊዜ ጣሊያኖች ሰፍረው የሚኖሩበት ቦታ ነበር እና ዶሮ ሲበሉ በሰዓቱ መጀመሪያ አርደው ሳይሆን የሚበሏት መጀመሪያ ዶሮዋን አንቀው ነበር የሚገሏት። ከዛም ይህንን ያዩ ሰዎች ደግሞ ዶሮ ማነቂያ እያሉ ሰፈሩን ጠሩት። ሁለተኛው ደግሞ ቁጭራ የተባለው ሰፈር ነው። የዚህ ስያሜ ትንሽ ከበድ ያለ ቢሆንም ታሪኩ ልንገራችሁ። አንድ ሀብተ ጊዮርጊስ የተባሉ ባላባት በዚህ ስፍራ አንድ ምሽት ላይ ያልፉ ነበር። በዛ ሰዓት አንድ ችግረኛ መጸዳጃ ስላልነበረው ጨለማውን ተገን አድርጎ መጸዳዳት ይጀምራል። ልክ እሳቸውም ሲያልፉ ሲያያቸው እነሱን ሰላም ለማለት ከተቀመጠበት ብድግ ሲል ሀብተ ጊዮርጊስም ይህንን ሲያዩ "አረ አረ ቁጭ ብለህ እራ" አሉት። ወይም ደግሞ ቁጭ ብለህ ካካ አድረግ እንደማለት ነው። ያኔም ይህንን የሰሙ ሰዎች ምን አሉት? ሰፈሩን ቁጭ እራ ወደ ቁጭራ ተቀየረ። ሶስተኛው ደግሞ እሪ በከንቱ የተባለው ሰፈር ነው። ይህ ሰፈር ስያሜውን ያገኘው እንደሚባለው ከሆነ ማጅራት መቺዎች የሚገኙበት ሰፈር ነበር። በጣም ቦታው በጣም ጫካም ስለነበረ በዛ በኩል የሚያልፉ ሰዎች እነዚህ ማጅራት መቺዎች ሲይዟቸው ማንም ቢጮህ የሚደርስላቸው ሰው አልነበረም እና ሴቶችም ልጃገረዶችም በዛ በኩል ሲያልፉ እነዚህ የሚተናኮሷቸው ሰዎች ነበሩ እና ምንም ቢጮሁ ማንም ስለማይደርስላቸው ሰዎች ምን እያሉ ጠሩ ያንን ሰፈር? እሪ በከንቱ፣ እሪታው በከንቱ ማለት ነው። አራተኛው ደግሞ አፍንጮ በር ነው። ይህ ሰፈር ስያሜውን ያገኘው እንደሚባለው ከሆነ በፊት ለፊቱ ወደ ሰፈሩ መግቢያ ማርቆስ ቤተክርስቲያን ላይ የሚጠብቅ አንድ ጥበቃ ወይም ዘበኛ ነበር እና የዚህም ዘበኛ አፍንጫ ትንሽ ጎረድ ያለና ድፍጥጥ ያለ ነበር እና ሰዎች ምልክት ሲሰጣጡ በአፍንጮ በር በኩል አድርገህ በቀኝ በኩል ትሄዳለህ ምናምን እያሉ በቀልድ ጀመሩትና እሱ ስም stuck አድርጎ ቀረ። ስለዚህ ይህ ስያሜን ያገኘው አፍንጮ በር በዛ ሰውዬ ምክንያት ነው ማለት ነው። አምስተኛው ደግሞ ኮልፌ የሚባለው ሰፈር ነው። ይህ ሰፈር ስያሜውን ያገኘው በጣሊያኖች ማደሪያ ካምፕ ውስጥ እንቁላል ለመሸጥ የሚመጡ ሴት ነጋዴዎች ነበሩ እና የጣሊያኖቹ ሳቅ በጣም ስለተለየባቸው በኦሮምኛ ኮልፊ ኮልፊ ማለትም ሳቂ ሳቂ ከሚለው የተወሰደ ነው። ስድስተኛው ደግሞ ካዛንቺስ ነው። ይህ ሰፈር ስያሜውን ያገኘው በጣሊያንኛ ነው። ካዛንቺስ ማለት ጣሊያንኛ ሲሆን ሁለት ቃላቶችን ይይዛል፣ ካዛና ኢንችስ። ካዛ ማለት ቤት ወይም ሰፈር ማለት ነው። ኢንችስ ደግሞ በዛ በጣሊያን ዘመን የሚኖር አንድ ኢንጂነር ነበር፣ ስሙም ኢንችስ ይባላል። ስለዚህ ማለት የተፈለገው የኢንችስ ሰፈር ወይም የኢንችስ ቤት ሲሆን እኛ ቀበል አደረግንና ካዛ ኢንችስን ወደ ካዛንቺስ። ሰባተኛው ደግሞ በቅሎ ቤት ነው። በአፄ ኃይለሥላሴ ዘመነ መንግስት መድፈኛ ጦር መቀመጫው ላንቻ አካባቢ ነበር እና እነዚህ መድፎች ወደ ሌላ ቦታ መውሰድ ሲፈለግ በብዛት በቅሎች ይጠቀሙ ነበር። እናም ቦታው በጣም ብዙ በቅሎች ስለነበር በቅሎ ሰፈር ይባል ጀመር። ከዛ በጊዜ ሂደት ወደ በቅሎ ቤት ተቀየረ። ስምንተኛ ደግሞ ሰባራ ባቡር የተባለው ሰፈር ነው። ይህ ሰፈር ስያሜውን ያገኘው በአንድ አርሜናዊ ነጋዴ ነው። ስማቸው ሙሴ ሰርኪስ ተርዚያን ይባላል እና ከውጭ ሀገር ወደ አዲስ አበባ ሲመጡ አሁኑ ቦታ ላይ አንድ ተበላሽቶ የቆመ የመንገድ መስሪያ መኪና ወይም roller ነበር እና በሳቸው ተሰየመ። ዘጠነኛው ደግሞ ተረት ሰፈር ነው። ተረት ሰፈር ስያሜውን ያገኘው በአዲስ አበባ ከተከፈቱ የመጀመሪያዎቹ ሆቴሎች ውስጥ ሆቴል ዳፍራንስ ባለቤት ከሆኑት ሙሴ ታራስ ከተባለው ሰው ነው እና ማበሻ ታራስ ብሎ ለመጥራት ተረት ብሎ ጠራው። ከዛ በዛ ውስጥ አካርጎ ተረት ሰፈር ተባለ። 10ኛ መርካቶ ነው። መርካቶ የጣሊያንኛ ቃል ሲሆን ትርጉሙ የግብይት ስፍራ ማለት ነው። 11ኛ ፖፖላሬ ነው። በጣሊያን ወረራ ወቅት ተራው ጣሊያን ሰራተኛ እዛ ቦታ ሰፍሮ ይገኝ ነበር እና ከፖፖሎ ከሚለው፣ ፖፖ አይደለም፣ ከፖፖሎ ከሚለው ቃል የመጣ ሲሆን ጣሊያንኛ ትርጉም አለው። እሱም ህዝብ ማለት ነው። ግን አይገርምም በዛች ትንሽ ዓመታት ውስጥ ምን ያህል ጣሊያን እኛን affect እንዳደረገችን? አስተውላችሁ ከሆነ ብዙ ስፍራዎች ስያሜያቸው የመጣው ከጣሊያን ነው። ለማንኛውም ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።